ቤተሰብ እንዴት ናችሁ? ደህና ናችሁ? ለምንድን ነው የቆየሽው አትሉኝም? ለምንድን ነው የቆየሽው አትሉኝም? የሜሪን ባል እየፈለግኩ ነበረ። እሱም ደግሞ ፖሊስ ነው ብለው እያመጡትን ባልየውን እየፈለግኩ ነበረ። እኔ እኮ ማለት ነው ፈልፍዬ በቃ search አድርጌ ፈልፍዬ ፈልፍዬ ማምጣት ስለምፈልግ ማለት ነው እየፈለፈልኩ ነበረ እና ማለት ነው ጭራሽ ዛሬ እኛን ማለት ነው እቃቃ እንዴ ይሄን አክል እኮ ኧረ ወገኔ ወገኔ ይሄን አክል እኛ ቆይ ይሄን አክል እኛ እንደዚህ ነን። የምሬ ነው ማለት ይሄን አክል እኛ ጭንቅላት የለንም። በዚህ ልክ ነው እኛ የምንታስበው ወይም ደግሞ በዚህ ልክ ነው እንደኛ ነው የሚያስቡን። የእውነት እኔ በጣም ነው ያዘንኩት። ምክንያቱም ማለት ነው አንደኛ በህግ የሚያስቀጣ ነገርን ባሰሩ ጥሩ ነው፣ እኔ ምክሬ ነው። ምክንያቱም በዚህ በህግ ቦታ ሄዳችሁ ወይም ደግሞ እንደ ህግ እየሰራችሁ የሆነ ነገር እንኳን ህግ የማይሰራውን ነገር ወይም ደግሞ መንግስት የማይቀበለውን ነገር እየሰራችሁ እንዳትከሰሱ ማለት የተመኛችሁትን እስር ቤት እንዳትገቡ ነው የምፈራው ማለት ነው። ምክንያቱም እንደዚህ አይነት ህግ የለም። ገባችሁ አይደለ? ምክንያቱም መንግስት ፍቅረኛ እንደዚህ ማለት እንደዚህ አይነት ነገር case ላይ ማለት ነው ማንም መንግስት እስር ቤት አያስገባም። ገባችሁ አይደለ? ይሄ ተነጋግሮ የሚፈቱት ነገር ነው ባልና ሚስት እንጂ አንተ እሷን ጥልሃት ቡታጅራ ሄደሃል ወይም ደግሞ ከሴት ጋር ልታዝናናት ሌላ ሴትን ሚስትን ትተህ ደብረ ዘይት ሄደሃል ብሎ ባልየውን የሚያስር መንግስት የለም እኛ ሀገር። ሰማችሁ አይደል? ይሄን አክል እኛ ጭንቅላት የሌለን መሀይብ አድርገን አትቁጠር። ይሄን አክል አትቁጠሩን። የምሬ የምሬ ነው። አሁን serious የማወራው ማለት ነው። ይሄ አስተማሪ ነው እያስተማርን ነው የምትሉ ከሆነ እሺ እንቀበላችሁ። ነገር ግን ማለት ነው እኛን እንደ ድራማ ሳይሆን እንደ ትክክለኛ ህይወታችሁ ውስጥ የተደረገ ነገር አድርጋችሁ እኛን እያወራችሁ ወይም ደግሞ እየሰራችሁ ነው ያለ ማለት ቪዲዮ እየለቀቃችሁ ያሉት እንደ የምር እንደሆነ ነው እንጂ እንደ ድራማ አይደለም። ነገር ግን በዚህ ልክ አይደለም። ገባችኋ? የህግ አባል ወይም ደግሞ የመንግስት አባል ሲቪል ሳይለብስ እንዴት ነው ፖሊስ መጥቶ ልክ እንትን የሆነ አለ አይደለ እንዴ ማለት የሜሪ ባል ነው ብላችሁ አስተዋውቁን፣ በቃ እንቀበለው። ሲቀጥል ደግሞ ማለት ነው ምንም ባላጠፋ ነገር so ካሜራውን መሬት ላይ ያደረጋችሁት መጀመሪያ ማለት ነው እኛ እንዳናውቅ ወይም ደግሞ እኛ የሆነ እየተነጋገራችሁ ስለሆነ ከላይ ምተኝ እያለ መሰለኝ አብርሽ ራሱ ማለት ነው የሆነ ቀዘቀዘባቸው መሰለኝ የሜሪ ባል ማለት ነው። ፖሊስ አልለውም፣ ምክንያቱም የፖሊስን ተግባር እያደረገም ስላልሆነ የፖሊስም ስራ ስለሌለው። ሲቀጥል ደግሞ የመንግስት አካላት ወይም ደግሞ የመንግስት ፖሊስ እንደዚህ አይደለም። ገባችሁ አይደለ? ሲጀምር ማታወቂያ ራሱ ይሄ አይደለም። ATM የሚመስል ማታወቂያ የፖሊስ የለም። እኔ አውቃለሁ፣ ብዙ ፖሊስ ጓደኞች አለ። የወንድሜ ፌዴራል ነው so ስለዚህ ማለት ነው እንደዚህ አታታልሉን እኛን ማለት ነው። እኛ እናውቃለን፣ ግን በዚህ ልክ ደግሞ ልታታልሉን አትሞክሩ። So በዛ ላይ ደግሞ ፖሊስ ሆኖ መጥቶ በስነ ስርዓት ሳይነጋገር ሳታወሩ ውጣ ነው ያለዋ። አብርሽ የሆነ በእንትን አላለም ማለት በእገባለሁ ብሎ ምናምን አላስቸገረ ምናምን ድብድብ አልፈጠረ። ግን ካሜራውን መሬት ላይ አረጋችሁት። ከዛ በኋላ ውጣ ብሎ ሲመታ ብቻ ነው ያሳያችሁን ማለት ምን እንደተፈጠረ አናቅም፣ ምን እንዳለ አናቅም። ለምን አታሳዩም? ውጣ ብሎ ለምንድን ነው የሚመታው? እንደ ልክ እንደ ፖሊስ እኮ ልክ እንደ normal ሰው ውጣ ብሎ እንደዚህ ምናምን አይመታም። ገባችኋ? ማለት በዚህ ልክ እኛን ባትሸውዱ ጥሩ ነው። ነገር ግን እኔ ገብቶኛል። ሲጀመር ደግሞ ብዙዎቹ የገባቸው አሉ፣ ገብቷቸዋል። የዛሬው ድራማ ወይም ደግሞ ፊልሙ ገብቷቸዋል በደንብ። So ሲቀጥል ደግሞ እሺ እንዲገባችሁ ማለት ነው በደንብ ልንገራችሁ። Thumbnail ላይ ሜሪና ዳኒ እጃቸው ወደዛ ተደርጎ ታስሮ ነው። Thumbnail ማለት ፊት ለፊት ያለው ፎቶአቸው ላይ እጃቸውን ወደዛ ተደርጎ ወደ ጀርባቸው ተደርጎ አስረውት ነው። So ያ ማለት ቪዲዮ ላይ ግን አላየነውም። እነሱ ታስሮ ሲሄዱ አላየነውም። ይሄ ማለት ምንድን ነው? ይገባቸዋል ማለት ነው። ይግባችሁ ብዬ ነው ማለት አልገባ ላላችሁ እንዲገባችሁ ነው ማስረዳችሁ በትክክል ማለት ነው። ሌላኛው ደግሞ ማለት ነው አብርሽና ጽጌ ይሄን ያክል እስር ቤት የሚያደራርግ ነገር እንደ ቁም ነገር ወይም ደግሞ እንደ አስተያየት ስጪ ካላችሁኝ እስር ቤት የሚያደርስ ጥፋት አላጠፉም። አሁን እነሱ እስር ቤት ታስረዋል። እኔ ምንድነው ምንድነው ከፍዬ እኔ ዋስ ሆኜ አስወጣለሁ ምናምን እያለች ነበረ ሜሪ ማለት ነው። So አሁን ነገ ወይ ደግሞ ከነገ ወዲያ ምን ብሎ እንደሚመጡ ታውቃላችሁ? አይ እኔ ነኝ ID የሚሰጣችሁ ሲጀምር ማለት ነው። ሜሪ በዋስ አስፈተቻቸው ብሎ እስከ ቤት ድረስ ሊያመጡ ወይም ደግሞ ድራማቸውን ሊጀምሩ ድጋሚ ማለት ነው። እስር ቤቱን ሳያሳዩን ወይም ደግሞ እስር ቤት አሁን መስኮት አለ አይደለ? የብረት መስኮት ልንገራችሁ ማለት ነው። አሁን እኛ እስር ቤቱን ማየት ስለምንፈልግ ምን እንደምታደርጉ ታውቃላችሁ? እና አብርሽ ማለት ነው ያው እኔ ነኝ የምሰጣችሁ ID እና ውሰዱት። የብረት አለ አሁን የእስር ቤት ብረት ነው። ገባችሁ አይደለ? ብረት እንደዚህ እንደዚህ መስኮት ያለው ብረቶቹን እንደዚህ እንደዚህ ታቆሙና ቤት ያለውን ብረቶችን እሱ ቤት ልክ አብርሽ እንደታሰረ ጽጌና አብርሽ እንደታሰረ አድርጋችሁ እሱን ልክ ብረቱ ውስጥ ቤት ውስጥ ማለት ነው ይሄ መቋሚያ ያለው ብረቶች ውስጥ እሱ ውስጥ አስገብታችሁ አሳዩን ማለት ነው። ያው ግድ ነው ማለት የጀመራችሁትን ድራማ መፈጸም ስላለባችሁ እኔ ዳይሬክተር ስለሆንኩኝ የእናንተ ዳይሬክተር ጻፊ የፊልሙ ዳይሬክተር ስለሆንኩኝ ልንገራችሁ ብዬ ነው። ማለት በድንገት ቶሎ ብላችሁ ከገና እስር ቤት ሄዳችሁ ሳትጠይቁ ምናምን በአንዴ ዋስ አስፈትቻለሁ ብላችሁ እንዳትመጡ ማለት ነው። ልንገራችሁ ያው የመስኮት ቤት ያለው ሰዎች ታውቃላችሁ፣ የድሮ ብረት ቤት ማለት ነው። ብረት እንደዚህ መስኮቱን ስትከፍቱ ብረት ብቻ እንደዚህ ማለት ነው። እና እሱ ውስጥ ሆናችሁ አሳዩን ማለት ነው። እና የብረቱን ደግሞ ቀለም ደግሞ ማለት ነው silver ቀቡት። ምክንያቱም የእስር ቤት ታውቃላችሁ silver ነው ወይም ደግሞ እንደዚህ ብረት ብቻ ነው ማለት ነው። በ pink ምናምን እንዳትመጡ ብዬ ነው ልንገራችሁ ብዬ ነው። ሌላኛው እንግዲህ አብርሽ ማለት ነው እባክን አትመታ፣ በየጊዜው አትጠፍጠፍ። እንዴ ይሄ ድራማ ርዕሱ እኔ እኮ የጻፍኩት እኮ ማለት አንተ እንድትመታ ሙሉን አልጻፍኩም። ለምንድን ነው አንተ የምትመታው በየጊዜ ማለት ነው? ሌላኛ ደግሞ የመዳን ቅመሞች ሰማችሁ አይደል? እኛንም ሊከቱን ነው። ምን ዛሬ ማለት ነው ዛሬ ብሎ ብሎ እኛ ጋር መጡ። እኛ መዳም ቅመሞቹን ሊጨምሩን ነው። አልቀራልንም አልቀራልንም። ምክንያቱም ማለት ነው ሳውዲ ያለውን ሰማ አለች እኮ ሜሪ ማለት ነው። ለዳኒ እኮ ነው ሳውዲ ያለችዋን ሰማ። ሳውዲም እኮ አለች ተባለ። አጣራለሁ ሳውዲ ዱቤዎች ተርፈናል። ሳውዲ ያላችሁ አያገባንም። ማነች ማነች የአብርሽ chick ውጪ? እሺ ሰምተሻላ? አብርሽን የምትጀናጅን ወይም ደግሞ የአብርሽ ፍቅረኛ ሳውዲ ሄዳለች አሉ። ሶስተኛ ሚስት ማለት ነው። ገና እሱን ሊወጣ ነው። ሰምታችኋል፣ ሰምታችኋል አይደለ? እኛንም ጨመሩን እኮ ምን አለ እኛን እንኳን ብትተውን። እንደ ጨጓራችን በምትሰሩት ፊልም ያለ ቃንሶን ጭራሽ እኛ ጋር መጣችሁ እኛንም ልትጨምሩን። ደግሞ አንቺ ሜሪ ማለት ነው እስቲ ዘመንን አትበሉ። በሜላት ደግሞ ማለት ነው ነገ እመጣበታለሁ በደንብ። ሜላት በዚህ ልክ መዋሸት ምን አስፈለገው? ቢያንስ እኮ አንቺ ነፍሰ ጡር ነሽ ማለት እኔ መናገር አልፈልግም ክፉ ቃል አንቺ ማለት ነው። ነገር ግን በዚህ ልክ ደግሞ መዋሸት አይጠበቅብሽም። እውነቱን መናገር እውነቱን አውርቶ የመሸበት ማደር ምን ነው ምን ነው ሸዋለ ማለት ነው። ሌላኛው የኔ ቤተሰብ ማለት ነው ታውቃላችሁ፣ ሜሪ ማለት ነው ፊልም የምትሰራ አርቲስት ነች። ፊልም ትሰራለች ለካ ማለት ነው። እኛ አላወቅን በደንብ character ናት ለካ አምጥቶ ግብ ያደርጓት ማለት ነው። እና ዛሬ search ሳረግ ለካ ፊልምን ትሰራለች ታቋታለችሁ። ግን እኔ ዛሬ ነው በቃ ያወቅኳት ማለት ነው። ለካ ተዋናይ ነበረች። ለዛ ነው እና አብርሽ መርጦ ያመጧት ምርጥ ተዋናይ ስለሆነች ማለት ነው።